በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶች፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሜን። አባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ሐምሌ 6 ላይ ደርሰናል። በትናንትናው ዕለት ሐምሌ 5 ቀን የብርሃናተ ዓለም ጴጥሮስ ወጳውሎስ በዓለ ዕረፍታቸውን የሰማዕትነታቸውን ፍጻሜ በዓል አክብረናል። ከገድላቸውም የቀረውን ክፍል ለዛሬ በይደር አቆይተነው ነበር። በዓላቸው በእውነት በጣም ደስ በሚል ሁኔታ ነው ተከብሮ የዋለውና በረከታቸው ይደርብን። በእውነት እነዚህን እጅግ የከበሩ ሐዋርያት ሰማዕታት ቤተ ክርስቲያን አንድ ቀን ብቻ አይደለም ዕለተ ዕረፍታቸውን አስባ የምትውለው፣ 365ቱን ቀን ስማቸው በቅዳሴ ጭምር የሚጠራ ቤተ ክርስቲያን የክርስቶስንና የክርስቶስ የሆኑትን ሁሉ የምታከብር ናትና በእውነት ቅዱስ ጴጥሮስና ቅዱስ ጳውሎስ በቤተ ክርስቲያናችን ያላቸው ክብር እጅግ ትልቅ ቦታ ነው። እንዲህ በዓመት አንድ የእረፍታቸው ብቻ ታስቦ የሚውል አይደለም። 365ቱንም ቀን ቅዳሴ ሲቀደስ መልእክቶቻቸው ይነበባሉ፣ ስማቸው በቅዳሴ ላይ ይጠራል። ስለዚህ በቅዳሴ ላይ ስማቸው እየተጠቀሰ ስለ እኛ ጸልዩ የተመረጣችሁ ሐዋርያት፣ ያው በተናጠል በየስማቸው ቢጠራም በተለይ በቅዱስ ጳውሎስ በሚነሳው ክፍል ላይ ስለ እኛ ጸልይ አክሊልን የተቀዳጀህ ጳውሎስ ስለ እኛ ጸልይ እያለች ቤተ ክርስቲያን ስሙን 365ቱንም ቀን የምትጠራው የከበረ ቅዱስ ሐዋርያ ቅዱስ ጳውሎስ፣ ስለ ቅዱስ ጴጥሮስም ቢሆን እንዲሁ መልእክቱ ከተነበበ በኋላ እንዲሁ ስማቸው በውዳሴ የሚጠራ በምስጋና የሚጠራ እጅግ የከበሩ ሐዋርያት ናቸውና ስለ መልእክቶቻቸው እና እንዲሁም የእነሱንም ገድላቸውን በተመለከተ ለዛሬ በይደር አቆይቸው ነበረ። ነገር ግን አንድ ጻድቅ ደግሞ ዛሬ እረፍታቸው ላይ ታስበው ይውላሉ። ምናልባት በሁለት ክፍል አዘጋጅቼ ለትናንትና ማቅረብ ነበረብኝ። እንግዲህ ወርሃዊ በዓላቸው ላይ ግን ለማቅረብ ያው ቃል እገባለሁ ካሁኑ። በየወሩም አስበናቸው የምንውላቸው ታላቅ የቤተ ክርስቲያናችን ምሰሶ መሰረቶች ናቸው። አንተ አለት ነህ፣ እንግዲህ በአንተ አለትነት ላይ ቤተ ክርስቲያኔን መሰረታለሁ ብሎ ጌታችን በጴጥሮስ አለትነት ቤተ ክርስቲያን የተመሰረተች በእሱ አለትነት ላይ ነውና በእውነት በየወሩ በአምስት እናስባቸዋለን። መልእክቶቻቸውን የጻፉባቸውን ምክንያቶችና ይዘቶቻቸውንም በጥልቀት እናያለን። ስለዚህ ከዚህ በኋላ እንደውም በየወሩ በአምስት የአቡነ ገብረ መንፈስ ቅዱስን እና የጴጥሮስ ጳውሎስን ታሪካቸውን፣ ዜናቸውን፣ ተጋድሏቸውን በየወሩ ነው የምናየውና ወርሃዊ በዓላቸው ላይ ቀሪውን እናየዋለን። ለዛሬ ታሪካቸው ሰፋ ብሎ የተጠቀሰ አንድ ታላቅ ጻድቅ ኢትዮጵያዊ ጻድቅ አሉ። አባ ዘግሩም ይባላሉ። ለብዙዎቻችሁ ምናልባት አዲስ ናቸው፣ ሰምታችኋቸው አታውቁም። አባ ዘግሩም የሚባሉ ታላቅ ጻድቅ ዛሬ እረፍታቸው ነውና የእሳቸውን ታሪክ እንነጋገራለን። አባ ዘግሩም ይሰኛሉ። ጌታችን ተገልጾላቸው በፍቅር እንግዲህ የተወጋ ጎኑን በካሳ አሳይቷቸው ያንን የተወጋ ጎኑን እንደ ቶማስ በእጃቸው እንዲዳስሱ የፈቀደላቸው ታላቅ ጻድቅ ናቸው። እሳቸውም መፍቀሬ ነዳያን የሚል ስያሜ የተሰጣቸው ያላቸውን ሁሉ በሙሉ ለነዳያን አውጥተው በመስጠት ይታወቃሉ። ለችግረኞች፣ ለጦም አዳሪዎች፣ ለባልቴት እናት አባት ለሌላቸው ምጽዋትን እየሰጡ የሚሰጡት እንኳን ቢያጡ የለበሱትን ልብሳቸውን አውጥተው እየሰጡ እርቃናቸውን እስኪቀሩ ድረስ የለበሱትን ሁሉ እያወጡ ለነዳያን ይሰጡ የነበሩ መፍቀሬ ነዳያን ተብለው የሚጠሩ ታላቅ አባት ናቸው። አባታችን አባ ዘግሩም ይባላሉ። በዚህች ዕለት በዓመታዊ ዕረፍት በዓላቸው ታስበው ይውላሉ። እንግዲህ መልአክ ከሰማይ አምጥቶ ነው የጌታችን የመድኃኒታችን የመድኃኔዓለምን ታቦት አምጥቶ የሰጣቸው ራሱ መልአክ ነው ማለት ነው። ገዳማቸው በምዕራብ ጎጃም ዞን በቡሬ ወረዳ አደል መድኃኔዓለም የሚገኘውን ታላቅ ገዳም እሳቸው ናቸው የመሰረቱት። ተጋድሏቸውንም በዚህ ቦታ ነው የፈጸሙት። ቡሬ ወረዳ ላይ አደል መድኃኔዓለምን ያው የአካባቢ ተወላጆች ብቻ ልታውቁት ትችላላችሁ። አደል መድኃኔዓለም የአባታችን የአባ ዘግሩም ገዳም ነውና በዛ ተጋድሏቸውን የፈጸሙ ታላቅ ጻድቅ፣ ጌታችንም እንደነ መባጽዮን በእውነት በዕለተ ዓርብ እንደተሰቀለ ሆኖ ይገለጽላቸው የነበሩ፣ እንደነ ቶማስ እንደ ሐዋርያው ደግሞ የተወጋ ጎኑን ጭምር እንዲዳስሱ እያደረገ ፍቅሩን የገለጸላቸው ተአምራቱን ያሳያቸው ታላቅ አባት ናቸውና ታሪካቸውን በዝርዝር ወደ በኋላ ላይ እመለስበታለሁ። ሌላ አንድ ኢትዮጵያዊ ታላቅ ጻድቅ አሉ። አባታችን አባ አቡነ አብርሃም የገራ አልታው፣ እሳቸውም እንዲሁ በዓመታዊ ዕረፍት በዓላቸው ታስበው ይውላሉ። ታሪካቸውን በንባብ ማሰማችሁ ነው የሚሆነው። ስለዚህ በተለይ የአባ ዘግሩም ታሪካቸው ሰፋ ስለሚል እሳቸውን ካየን በኋላ ወደ ሐዋርያት መልእክትና ታሪክ ለመሄድ ጊዜው የሚበቃ ሆኖ አልታየኝም። ስለዚህ በወርሃዊ በዓላቸው ላይ እናየዋለን። ይህንን ለማሳሰብ ነው። ሌላው እንደ ትናንትና አንዳንድ ቦታዎች ላይ ግልጽ ስላልሆነልኝ ነው ለእኔም፣ የምታውቁት ካላችሁ እስቲ የአስተያየት መስጫው ላይ ጻፉልኝና ሁላችንም እንወቀው። ትናንትና ሐምሌ 5 የታላቁ አባታችን በረከታቸው ይደርብንና የአባታችን የአቡነ ገብረ መንፈስ ቅዱስ ዓመታዊ በዓል ነው ተብሎ ያው በየቦታው አንዳንድ ቦታዎች ላይ ክብረ በዓል ነበር፣ ታቦት ወጥቶ ከብሯል። ይሁን መልካም። እኔ ግን ምን የምን ያደረጉበት እንደሆነ ላገኝ አልቻልኩም እና የምታውቁት ወንድሞች እስቲ ያሳውቁን፣ እንወቀው። ምን ያደረጉበት ነው ሐምሌ 5 አቡዬ የሚነግሱት? ምን ያደረጉበት በዓላቸው ነው? እኔ ላገኘው ስላልቻልኩ ነው። ነግሰው አንዳንድ ቦታ ላይ የዓመት ነው ተብሎ ይነግሳል። ምናልባት ቅዳሴ ቤት፣ እሱም ደግሞ ቢሆን አንድ ቦታ ሁለት ቦታ ሊሆን ይችላል። ቤተ ክርስቲያኑ የታነጸበት ወይም ቅዳሴ ቤቱ የከበረበት እለት ተደርጎ በቅዳሴ ቤት ይከበራል። ግን አብዛኛው ቦታዎች ላይ ነበር ሲከብር የነበረውና ምን ያደረጉበት እለት ነው ሐምሌ 5 የአባታችን የአቡነ ገብረ መንፈስ ቅዱስ? ጥያቄ ነው። የምታውቁት ካላችሁ ንገሩኝ፣ ለሚቀጥለውም እንድናዘጋጅበት ማለት ነው። እረፍታቸው መጋቢት 5 ነው። ነገር ግን መጋቢት ላይ አብይ ጾም ስለሚውል በአብዛኛው አብይ ጾም ላይ ደግሞ ክብረ በዓል እንዲከበር አባቶች ስርዓት ስላልሰሩ በአብይ ጾም የሚውሉ በዓላት በሙሉ ወደ ተለዋጭ በዓል እየተሰጣቸው ጥቅምት 5 እንዲከበር ተደርጓል። የመጋቢት 5ቱ ወደ ጥቅምት 5 እንዲሄድ ተደርጓል። እረፍታቸው መጋቢት 5 ነው። ጥቅምት 5 በሌላ መልኩ ደግሞ ቃል ኪዳን የሚተቀበሉበት ታላቅ ዕለት ነው። ስለ ኢትዮጵያ ስለ ሀገራችን ተዘቅዝቀው ጸልየው ጌታችን ተገልጾ ቃል ኪዳን የሰጠበት ዕለት ጥቅምት 5 ነው። ልደታቸው ከጌታችን ልደት ጋር የተባበረላቸው ሲሆን ታህሳስ 29 ልደታቸው ታስበው ይውላሉ። ከነዚህ እንግዲህ ከልደታቸው ቃል ኪዳን የተቀበሉበትና እረፍታቸው ውጪ ምናልባት ቅዳሴ ቤት ሊሆን ከቻለ ሁሉም ቦታ ነው ወይ ቅዳሴ ቤት የሚሆነው የሚለው ጥያቄ ስለሆነብኝ ነው። እና ከምን አንጻር እንደተከበረ መረጃ ያላቸው ወንድሞች አቀብሉን። ትናንት እንደው ስላየሁኝ እና እኔም ሳልጠቅሰው ስላለፍኩ ለሚቀጥለው እንዲዘጋጅበት ነው። እንግዲህ ወደ ዛሬው በዓል ልምጣና ወደ በኋላ ላይ እንዳልኳቸው የእነ አባ ዘግሩምን ታሪክ በሰፊው አቀርብላችኋለሁኝ። ሐምሌ 6 ቀን በዚህች ዕለት እንደ እርሱ ያሉ እንደ ሄኖክና ኤልያስ ወዳሉባት ወደ ብሔረ ሕያዋን የቅዱስ እዝራ እርገቱ መሆኑን ስንክሳሩ ይጠቅሰዋል። እንግዲህ የበዓለ ዕርገቱ ታስቦ ይውላል የቅዱስ እዝራ። ሌላው የቅዱስ ጴጥሮስ ደቀ መዝሙር የሆነው ሐዋርያው ቅዱስ መርቄሎስ እንደ መምህሩ ተዘቅዝቆ በመሰቀል ሰማዕትነቱን በዚህች ዕለት ፈጽሟል። ቅዱስ መርቄሎስ የቅዱስ ጴጥሮስ ደቀ መዝሙር ነው። እርሱም ደግሞ እንደ መምህሩ ተዘቅዝቆ በመሰቀል ሰማዕትነቱን በዚህች ዕለት ፈጽሟል ማለት ነው። ቅዱስ ሜርቄሎስ ሐዋርያው ቅዱስ ጴጥሮስን ገንዞ የቀበረው እና በሀገራችን አባባል አሟሙቷል ይባላል። ቅዱስ ጴጥሮስን ያሟሟተው ሐዋርያ ቅዱስ መርቄሎስ ይባላል ተብሎ ይገለጻል። ደቀ መዝሙሩ ነው። እንግዲህ ገንዞ ቀብሮ በክብር የሸኘው እሱ ቅዱስ መርቄሎስ ነው ማለት ነው። እሱም እንግዲህ በዛሬው ዕለት ተዘቅዝቆ ተሰቅሏል እንደ መምህሩ።
ታሪኩን በኋላ በንባብ አሰማችኋለሁ። ሌላው ቀደም ብዬ እንዳልኳችሁ የእነ አቡነ አብርሃም የገራልታውና የእነ አባ ዘግሩም በዓለ ዕረፍታቸው ነው። ሌላው በዚህ ዕለት በዓመታዊ በዓሉ አስበናት የምንውላት በንስሐ ሕይወቷ የምትታወቀው ቅድስት ንስትሮኒን እሷም እንዲሁ ረፍቷ ነው። ሌላው ቅድስት ቴዎዳሲያ የምትባል ታላቅ እናት ከ12 ሴቶችና ከሁለት መኳንንት ጋራ በሰማዕትነት ያረፈችበት ዕለት ነው። ሐዋርያው በርቶሚዎስም ታስቦ ይውላል በዚህች ዕለት። እነዚህ ናቸው እንግዲህ ታሪካቸው ሰፋ ይላል። እንደተለመደው ከእመቤታችን የተአምር መጽሐፍ ጀምርና ተአምረ ኢየሱስን አስከትለን ስንክሳሩን አይተን ወደ አባቶቻችን ገድል ወደኛው ሀገር ስንክሳሩ ወደማይጠቅሳቸው መተን ደግሞ እንዲሁ በስፋት የምንነጋገር ነው የሚሆነው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእውነት ለዘላለም ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ከዕለታትም በአንደኛው ቀን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በዓሏን ሲያከብሩ አትሪብ በሚባል ሀገር በሰኔ 21 ቀን ፊልጵስዩስ በሚባል ሀገር በተሰራች የከበረች ቤተ ክርስቲያን አከባበር ተደረገ። በዚህም በዓል ዳግመኛ ምእመናን ሕዝቡ ቀድሞ እንደተናገርነው በቤተ ክርስቲያን ይሰበሰቡ ነበረ። ይህም በዓል ገናናና የታወቀ ነውና ከአውራጃዎቹም ሁሉ ከአህጉርም ወደ እርሷ ይመጡ ነበር። እመቤታችንም በውስጧ ትገለጽ ነበረና ሕዝቡም ሁሉ ከፀሐይ የሚያበራ የብርሃን መጎናጸፊያ ተጎናጽፋ በአደባባይ ያዩዋት ነበረ። ቄሱ ስጋውን ደሙን በባረከ ጊዜ ድንግልም በእጆቹ ትባርክ ነበረ። ስለዚህም ነገር ከአራቱ ማዕዘን ከልጆቻቸውና ከሚስቶቻቸው ጋር ይመጣሉ። ያማረ ያጌጠ ልብስ ይለብሱ ነበረ። አምላክን ስለወለደች ለእመቤታችን በዓል ክብር በሽልማት ሁሉ ቤተ ክርስቲያኗንም ለማክበር እርሷንም ለማየት ያጌጡ ነበረ። ምእመናንም ሁሉ ከአራቱ ማዕዘን ተሰብስበው በመጡ ጊዜ በሐር ልብስ ተሸልመው በወርቅና በብር ጌጥ አጊጠው ያከብሯት ነበረ። እስላሞችም ባዩት ጊዜ ወደ ቀደመ አለቃቸው ሄደው ያዩትን ድንቅ ነገር ሁሉ ነገሩት። ይህንንም በሰማ ጊዜ ክርስቲያን ሁሉ በዓል በሚያከብሩበት በሰኔ 21 ቀን ሲሰበሰቡ ከእሳቸው ጋር ይሄድ ዘንድ ከአረቦች ጋር ተማከረ። በአምሳለ ሰይፍ ይገድሏቸው ዘንድ ያላቸውን ሁሉ ይቀሟቸው ዘንድ ተማከሩ። የምትከብርበት ቀንም በደረሰ ጊዜ እንደ ልማዳቸው ሁሉ ተሰበሰቡ። የዚህችን አውደ ዓመት ክብር የሚናገር ድርሳንን አነበቡ። ከዚህም በኋላ በእልረዱስ ዘመን የተደረገ ተአምሯን የሚናገር መጽሐፍን አነበቡ። ያን ጊዜም እስላሞች ደርሰው ከዚያ የተሰበሰቡትን ሕዝቡን ሁሉ ይማርኩ ዘንድ ያላቸውንም ሁሉ ይዘርፏቸው ዘንድ ገዳሙንና ቤተ ክርስቲያኑን ከበቡት። እስላሞችን በእጃቸው የተመዘዙ ሰይፎችን ይዘው መምጣታቸውን ባዩ ጊዜ ፈጽመው ፈሩ። አምላክን ወደ ወለደች በድንጋሌ ሥጋ በድንጋሌ ነፍስ ወደ ጸናች ወደ ክብርት እመቤታችን ስዕል ሄደው ከክፉዎች እስላሞች እጅ ታድናቸው ዘንድ በብዙ ለቅሶ አመለከቱ። እነዚህም ደናግል እመቤታችንን እየለመኗት ሳሉ ወደ እስላሞቹ ወደ ቤተ ክርስቲያን ገቡ። አለቃቸውም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ስዕል በፍጹም ብርሃን ተጋርዳ ተመለከተ። ያን ጊዜም ግንባሩን ምድር አስነክቶ ሰገደላት። እንዲህም እንግዲህ ወዲህ አንቺ ያማርሽ ነሽ፣ በሁሉ ዘንድ የከበርሽ ነሽ፣ ንግሥት ሆይ ደምግባትሽ እጅግ ድንቅ ነው አለ። ከዚህም በኋላ ወደ ባልንጀሮቹ ተመልሶ ይህች ንግሥት መልኳ ያማረ የተወደደ ስለሆነ ተላልፎ ቤተ ክርስቲያንን ለማፍረስ የሚደፍር አይኑር፣ አንድስ እንኳን ወደ እርሳቸው እጁን ዘርግቶ የሚማርክ አይኑር፣ ይህን ትእዛዜን ያፈረሰውን በሰይፍ እቀጣዋለሁ አላቸው። ባልንጀሮቹም ይህን በሰሙ ጊዜ ሰይፋቸውን ወደ አፎቱ እየመለሱ አገቡ። ክርስቲያኖችም ሄደው ይህንን ባዩ ጊዜ ያዳነቻቸው እመቤታችን እንደሆነች አወቁ። ፍቅሯንም አሳደረችባቸው። በፍጹም ደስታም ደስ አላቸው። ከዚያች ቀን ጀምሮ በፍጹም ክብርና በፍጹም ምስጋና ያለ መደንገጥ ያለ መፍራት በዓሉን መላልሰው አከበሩ። እግዚአብሔርንም አመሰገኑት። ይህም ፍጹም ጸጋን የሰጠቻቸው በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችንንም አመሰገኗት። ይህንን ተአምር ያዩም ወደ ኢትዮጵያ ደረሱና አስረድተው ተናገሩ። ባሮቹን ምእመናንን ለዘላለም መንግስተ ሰማይን ለማውረስ የተዘጋጁ ያደርጋቸው ዘንድ አዳምን ከነ ልጆቹ እስከ ዘላለም ድረስ ለማዳን ከዚች ንጽሕት ድንግል የተወለደ የፈጣሪ የእግዚአብሔርን ምስክርነቱ ሐሰት የለበትም። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሚን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያም ጊዜም ኔሮን ቄሳር ሚስቶቹንና መካሮቹን ባለሟሎቹን ንጹሐን ክርስቲያኖችን ይልቁንም የዓለም ብርሃናት የተባሉ ቅዱስ ጴጥሮስንና ቅዱስ ጳውሎስን በስቅላት ካስገደለ በኋላ ልቡ በትዕቢት እጅግ አድርጎ ተነፋ። በሮም ከተማ እና በሌሎቹም በቅኝ በያዛቸው ሀገሮች ከወርቅና ከብር ከነሐስ ከድንጋይ ያሰራውን ምስሉን አቆመ። ከዚያም ለምስሉ እንደ እግዚአብሔር እንዲሰግዱለትና እንዲመለክም አዋጅ አስነገረ። ነገር ግን ዮሐንስ በራእዩ እንደ ጻፈው በእግዚአብሔር ስለማመናቸው ሕጉንም ስለመጠበቃቸው ኔሮን ቄሳር ያስገደላቸው የቅዱሳን ነፍሳት በእግዚአብሔር ፊት ቆመው አቤቱ አምላካችን ቅዱስ እውነተኛም ሆይ በሮሜ የሚኖሩ ሰዎችን መከራ ስላጸኑብን ደማችንንም ስላፈሰሱ የማትበቀላቸውና የማትፈርድባቸውስ እስከ መቼ ነው? እያሉ በታላቅ ቃል ጮኹ። በዚያም ጊዜ እንደናንተ ገና የሚገደሉ እንደናንተ አገልጋዮች የሆኑ የጓደኞቻችሁና የወንድሞቻችሁ ቁጥር እስኪሞላ ድረስ ጥቂት ታገሱ የሚል ቃል ተነገራቸው። ስለ ቅዱሳን ሐዋርያትና ስለ ሰማዕታትም ሁሉ ደም ጌታ ኢየሱስ ክርስቶስ ኔሮን ቄሳርን የሚበቀልበት ሰዓት በደረሰ ጊዜ በሮም ከተማ ቸነፈር፣ ረሃብና በሽታ፣ የመሬት መናወጥ ተደረገ። ዝናብም ከበረድ ጋር ዘነመ። መብረቅና ነጎድጓድም ሆነ። ከመብረቅም ብዛት የተነሳ በሮም ከተማ የቆመው የኔሮን ሐውልት እየቀለጠ በመሬት ላይ ይወርድ ጀመረ። ከከተማውም አራቱ ክፍል ያህል በመብረቅ ተቃጠለ። ፀሐይ ጨለማ ሆነ። ጅራትም ኮከብ በሰማይ ላይ ይታይ ጀመር። በከተማውም ግራና ቀኝ በሌላውም ቦታ ሁሉ ከፍተኛ ፍርሃትና ድንጋጼ ሆነ። በዚህም ጊዜ ክርስቲያኖች የጌታችን ኢየሱስ ክርስቶስ ዳግም ምጽአቱ መሰላቸው። አሕዛብም ግን እግዚአብሔር ሌላ ንጉሥ አስነስቶ ወይንም አንግሶ ሕዝቡን ከዚህ ጨካኝና አመፀኛ ንጉሥ ከኔሮን ቄሳር የጭከና አገዛዝ የሚያድናቸው ጊዜ የደረሰ መሆኑን አሰቡ። ታላላቆቹ የሮም መሳፍንትና መኳንንት ግን በዚህ ምክንያት ኔሮን ቄሳር እንደሆነ ስለተረዱ ቢቻላቸው ለመግደል ባይቻላቸው ግን ከመንግስቱ ለመሻር ቁርጥ ሀሳብን አደረጉ። ኔሮን ቄሳርም መኳንንቱና መሳፍንቱ ሕዝቡም ሁሉ በጠላትነት እንደተነሱበት በተመለከተ ጊዜ እንደተለመደው በቤተ መንግስት ታላቅ ግብር አድርጎ መሳፍንቱንና መኳንንቱን ሕዝቡንም ሁሉ ጠርቶ በመርዝ ለመፍጀት ከተማይቱንም ለማቃጠልና ይልቁንም የብረቱን መዝጊያ እየከፈተ የተራቡትን አንበሶች ለመልቀቅ ሕዝቡን ለማስፈጀት በጥልቅ ሕሊና አሰበ። ነገር ግን እንዳሰበው አልሆነለትም። ከእርሱ ጋር አንድስ እንኳን የታመነ የጦር አለቃ አልነበረምና። ስለዚህ በውኑም በሕልሙም በፊቱ ድቅን የሚልበት የሞት ጽዋ ሆነ። ይልቁንም አስቀድሞ ታላቅ ግብዣ አድርጎ በጠላትነት የተነሱበትን መኳንንትና ሕዝቡንም ሁሉ ሊፈጅበት መርዝ በጥንቃቄ ያስቀመጠበትን የወርቅ ሳጥን በእልፍኝ አሽከሮቹ ስለሰረቁትና ባለሟሎቹም ሁሉ ስለከዱት ደሙ በታላቅ ቁጣ ፈላና የሚበላበትን የወርቅ ገበታ የሚጠጣበትን የወርቅ ጽዋ ሁሉ እየሰባበረ ጣለው። ከዕለታትም በአንደኛው ቀን ጫማውን አውልቆ የክብር ልብሱን ለውጦ ፊቱንና ራሱን በትልቅ መሀረም ሸፍኖ ከአራት አሽከሮች ጋር በጎዳና ሲያልፍ በየመንገዱ የቆሙትና የሚተላለፉት ሰዎች ሁሉ እርሱ መሆኑን ሳያውቁ ኔሮን ቄሳርም እርጉም ነው፣ እግዚአብሔር በመቅሰፍት መዓቱ ያጥፋው፣ ስሙም ከምድር ላይ ይደምሰስ እያሉ ሲረግሙት ሰማ። ስለዚህም ነገር ሁሉ በጭንቀቱ ስለበዛ በከተማው መካከል ባለው ቲቤር በሚባለው ወንዝ ተወርውሮ ለመውደቅና ለመሞት አሰበ። ነገር ግን ስለፈራ ሀሳቡን ለውጦ ከከተማ ወጥቶ በድብቅ ሊጠፋ ወይንም ሊሰደድ ፈለገ። በዚያም ከከተማ ፈጥኖ በመውጣት ሲሄድ ከሮሜ ከተማ 4 ኪሎ ሜትር ያህል ሄዶ ድካም ስለተሰማው በዚያን ፎአን የሚባል ሰው አገኘና ከቤቱ ገብቶ ያርፍ ዘንድ ጠየቀው። ፎአንም እሺ በጎ ብሎ በዋናው በር ሲገባ ሰው እንዳያየው በጠባብ መሿለኪያ በጓሮ በር አስገባውና በአንድ አገልጋይ መኝታ የሚሆን የማዕድ ቤት አስቀመጠው። ነገር ግን የሮም ጭፍሮች ካለቃቸው ጋር ይከተሉት ነበረና ኔሮን ያለበትን ቤት ደርሰው ከበቡት። ኔሮን ቄሳርም እንደተከበበ ባወቀ ጊዜ በፊቱ የቆመውን አሽከር ግደለኝ ብሎ ለመነው። አሽከሩ ግን እምቢ ስላለው እርሱ ራሱ ጩቤውን አውጥቶ በገዛ እጁ እልቅቱን ተወግቶ ወድቆ ሞተ። እንግዲህ ይህ ቄሳር የተባለ አላዊ ንጉሥ እነዚያን ሁሉ የሮም ኃያላን ጀግኖች መኳንንቶች፣ ቅዱሳን ሐዋርያትን፣ ጻድቃን ሰማዕታትን ሁሉ እግዚአብሔርን ሳይፈራ ያለ ምሕረትና ያለ ርኅራሄ በልዩ ልዩ የሞት ቅጣት ያስፈጀ ዛሬ እነሆ ጊዜው ሲደርስ ባልሆነ ቦታ እርኩስ በድን እንደ ውሻ ወድቆ ቀረ። ጌታ ኢየሱስ ክርስቶስ ስለ እሱ ስም ደማቸውን ላፈሰሱ ቅዱሳኖች ተበቅሎታልና ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን። እኛም የሀገራችንን የቅድስት ኢትዮጵያን ጠላቶቿን እንደዚሁ ተበቅሎ ያጥፋላት በእውነት ለዘላለሙ አሚን። መጽሐፈ ስንክሳር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 6 ቀን በዚህች ዕለት እንደ እርሱ ያሉ ኤልያስና ሄኖክ ወዳሉበት ብሔረ ሕያዋን የዕዝራ ዕርገት ሆነ። ይህም ነቢይ የእግዚአብሔርን ትእዛዝ የሚጽፍ ነበረ። እርሱም ከሌዊ ወገን ነበር። ከእግዚአብሔር ጋራም ግሩም የሆነ ነገርን መናገር ጀመረ። እንዲህም አለ። ምድርን በፈጠርካት ጊዜ አዳምን ታስገኝ ዘንድ አዘዝካት፣ አስገኘችውም። ሁለተኛም የጥፋት ውሃ በጊዜው እንደመጣና ሁሉን እንዳጠፋ ተናገረ። ኖህ፣ አብርሃም እና ዳዊት እንዴት እንደተመረጡ ደግሞ ተናገረ። ዳግመኛም ነፍስ ከስጋዋ እንደምትወጣና ሰባተኛ ቀኖች እንደምትዞር ከዚያም በኋላ እንደ ስራዋ ወደ ተዘጋጀላት ቦታዋ እንደምትገባ ተናገረ። ከዚያም ስለ ፍርድ ቀን ተናገረ። እግዚአብሔር ከጌትነቱ ብርሃን በቀር ፀሐይና ጨረቃ መብራትና ብርሃንም እንደሌሉ ተናገረ። ዳግመኛም በልቧ እጅግ በምትጨነቅ በምታዝንና በምትተክዝ ሴት አምሳል ጽዮንን አያት። ልብሶቿም የተቀደዱ ነበሩ። ልጇም ወደ ጫጉላው ቤት በገባበት ቀን እንደ ሞተ ነገረችው። ከዚህም በኋላ እርሷን ከማየት የተነሳ ፈርቶ በድንጋጼ እስከወደቀ ድረስ ፊቷ በድንገት እንደ መብረቅ በራ። ደግሞም 12 ክንፎችና ሶስት ራሶች ያሉት ንስር ከባህር ሲወጣ ከክንፎቹም ውስጥ ራሶች ሲወጡ አየ። እነዚህም በየዘመናቸው ገዝተው የጠፉ ነገስታት ናቸው። ደግሞም ስለ መድኃኒታችን ኢየሱስ ክርስቶስ መወለድ ተናገረ። እንዲህም አለ። አንበሳ እያገሳ ከበረሃ ወጣ፣ በሰው አንደበትም ሲናገር ንስሩንም ሲገስጸው ሰማሁት አለ። ዳግመኛም ስለ ክርስቶስ እንዲህ ብሎ ትንቢት ተናገረ። በሌሊት ታላቅ ነፋስ ከባህር ሲወጣ አየሁ። ከማዕበሉም የተነሳ ባህሩ ይታወክ ነበር። ነፋሱም እንደ ሰው አምሳል ሆኖ ከባህር ሲወጣ አየሁ አለ። ሆኖም ከብዙ ኃይልና ክብር ጋራ በሰማይ ደመና ማረጉን በአብ ቀኝ መቀመጡንም አይቶ ተናገረ። ዳግመኛም በፈሳሹ ማዶ ያኖራቸው ዘጠኝ ነገድ እንደሚሰበሰቡ ተናገረ። ከዚህም በኋላ የነቢያት መጻሕፍትና የአባቶችን ትውልድ የያዙ መጻሕፍት ተደምስሰው መጥፋታቸውን ባሰበ ጊዜ ወደ በረሃ ገብቶ በጾም በጸሎት ምህላ ያዘ። ከእርሱም ጋር አምስት ጠቢባን ጸሐፊዎችን ወሰደ። ከእንጨትም አንጻር ቃል ጠርቶት ዕዝራ አፍህን ክፈት ብሎ ኅብሩ እሳት የሚመስል ውሃን የተመላ ጽዋን ሰጠው። ያንንም ጽዋ ጠጣ። ያን ጊዜም ልቦናው ጥበብን አገሳ። ተገልጾለትም መጽሐፍትን ሁሉ ሰበሰበ። ለእነዚያም ሰዎች ልዑል አምላክ እውቀትን ሰጣቸው። መጽሐፍትንም ሁሉ በየተራቸው ጻፉ። በዚያም 40 ቀን ኖሩ። እነዚያ ግን ቀን ቀን ይጽፋሉ፣ ማታ ማታም ይመገባሉ። እርሱ ግን ቀን ቀን ይጽፋል፣ ማታ ዝም አይልም። በእነዚያ 40 ቀኖች ሁሉ መጽሐፍትን ተጻፉ። ከዚህም በኋላ ልዑል እንዲህ ሲል ተናገረ። የእውቀት ምስጢር የጥበብን ምስጢር እንደ ፈሳሽ ውሃ ያለ እውቀት ላላቸው ታስተምራቸው ዘንድ ይህንን ተመልከት እንዳለው ተደረገ። በአራተኛውም ዘመን ከሚቆጠሩ ከብዙ ሱባኤ በአምስተኛው ሱባኤ ይህ ዓለም ከተፈጠረ ከ5000 ዘመን በኋላ ጨረቃ ሰርቅ አድርጋ ጨለማዋን ባጣች በ10ኛው ቀን በሶስተኛው ወር በ91 እንደ እርሱ ያሉ ደጋግ ሰዎች ወዳሉበት ዕዝራን ወሰዱት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ቅድስት ንስጥሮኒን አረፈች። እርሷም ከኢየሩሳሌም ሰዎች ውስጥ ነበረች። እርሷም አስቀድማ ኃጢአተኛ ነበረች። ከዚህም በኋላ ንስሐ ገብታ ወደ እግዚአብሔር በተቃጠለ ልብ ተመለሰች። የስጋን ፍላጎቶችም ሁሉ ናቀች። እመምኔትም እስከሆነች ድረስ በበጎ ስራ ሁሉ ትሩፋትንና ተጋድሎን አበዛች። እህቶችም ከገድል ብዛትና ምግብን ከመተው የተነሳ ስጋዋ እንዳለቀ አይተው ስጋሽን እንድትረጂ ጥቂት እህል በወጥ ብዪ አሏት። አብዝተውም ግድ ባሏት ጊዜ ልጆቼ ሆይ ወደ ቀድሞ ልማዴ እንዳልመለስ ጥቂት ወጥ ስለ መብላት አትድከሙ፣ ስለዚህ ወጥ አልበላም አለቻቸው። ከዚህም በኋላ በሰላም አረፈች። ለእግዚአብሔር ምስጋና ይሁን፣ እኛንም በቅድስት ንስጥሮኒም ጸሎት ይማረን፣ በረከቷ ይደርብን ለዘላለሙ አሚን። በዚህችም ዕለት ጳውሎስ የተባለ ቅዱስ መርቄሎስ በሰማዕትነት አረፈ። ይህም ቅዱስ ከ72ቱ አርድእት ውስጥ ነው። እርሱም ሐዋርያትን አገልግሏቸዋል። ወንጌልንም ለመስበክ ከእነርሱ ጋር ሄደ። የሐዋርያው የቅዱስ ጴጥሮስን መልእክቶችንም አደረሰ። በመከራውም ጊዜ አገለገለው። ከእርሱም ጋር መከራ ተቀበለ። እርሱም አልተለየም ከእርሱም አልተለየም። ወደ ሮሜ ሀገርም ከእርሱ ጋር ገብቶ ቅዱስ ወንጌልን አስተማረ። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ማመን ከአረማውያን ብዙዎችን መለሳቸው። ሐዋርያው ቅዱስ ጴጥሮስም በሰማዕትነት ባረፈ ጊዜ ይህ ረድእ መርቄሎስ መጥቶ ከመስቀል ላይ አውርዶ በከበሩ ልብሶቹ ከሽቶ ጋር ገነዘው። ከሽቶ ጋራ ከገነዘውም በኋላ በሳጥን አድርጎ ከምእመናን በአንደኛው ቤት አኖረው። የሐዋርያው ቅዱስ ጴጥሮስ ደቀ መዝሙሩም እንደሆነ በኔሮን ዘንድ ወነጀሉት። ንጉሱም ወደ እርሱ አቅርቦ ጠየቀው። እርሱም ለቅዱስ ጴጥሮስ ደቀ መዝሙሩ እንደሆነ አመነ፣ መሰከረ። ደግሞም ክብር ይግባውና ጌታችን ኢየሱስ ክርስቶስ እውነተኛ አምላክ እንደሆነ በንጉሱ ፊት መሰከረ፣ ታመነ። ስለዚህም ጽኑ ስቃይን አሰቃየው፣ ገረፈው። ዘቅዝቀውም ሰቅለው ከበታቹ ጢስን አጤሱበት። ከዚህም በኋላ ንጉሱ እንዴት ሆነህ መሞት ትሻለህ? በምን አይነት ሞት ልግደልህ ንገረኝ አለው። ቅዱስ መርቄሎስም እንዲህ ብሎ መለሰ። እኔ ሕይወት በሆነ በክርስቶስ ስም መሞት እሻለሁ። አንተ ግን በፈለግከው አይነት ግደለኝ፣ ፈጥነህም ወደ ፈለግከው አድርሰኝ አለው። ያን ጊዜም ንጉሱ ኔሮን እንዲገርፉትና እንደ መምህሩ እንደ ቅዱስ ጴጥሮስ ዘቅዝቀው እንዲሰቅሉት አዘዘ። እንደዚሁም አደረጉበት። የሰማዕትነትንና የሐዋርያነትንም አክሊል ተቀበለ። የሰማዕትነትንና የሐዋርያነትንም አክሊል ተቀበለ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሐዋርያ በቅዱስ መርቄሎስ ጸሎት ይማረን፣ የሐዋርያትን በረከታቸው ይደርብን። በዚህችም ዕለት ከሐዋርያት የበርተሚዮስ የ1000 ሰማዕታትና ከማርቆስ ዘጠነኛ የሚሆን የሊቀ ጳጳሳት ከላዲያኑ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ቀን የቅዱስ አብሮኮሮስ እናት ገድለኛዋ ቴዎዳሲያ በሰማዕትነት አረፈች። ከእርሷም ጋራ ሁለት መኳንንቶችና 12 ሴቶች በሰማዕትነት አረፉ። ይህም የሆነው እንዲህ ነው። ይህች ቅድስት ልጇ አብሮኮሮስን ክርስቲያን ነው ብለው እንደወነጀሉትና ለሞት እስኪደርስ ጽኑ ስቃይን እንዳሰቃዩት ሰማች። ክብር ይግባውና ጌታችን ኢየሱስ ክርስቶስም በዚያች ሌሊት ተገለጸለት፣ ከስቃዩም አዳነው፣ ያለምንም ጉዳት ጤነኛ ሆነ። እነዚህ ሁለት መኳንንትና 12 ሴቶችም ከእናቱ ጋር ባዩት ጊዜ እጅግ አደነቁ። እንዲህም ብለው ጮኹ፣ እኛ በአብሮኮሮስ አምላክ በጌታ በኢየሱስ ክርስቶስ እናምናለን አለ ብለው መሰከሩ። መኮንኑም ይህንን በሰማ ጊዜ ራሶቻቸውን በሰይፍ እንዲቆርጡ አዘዘ። መንግስተ ሰማያትም የክብር አክሊልን ተቀበሉ። ለእግዚአብሔር ምስጋና ይሁን። እኛንም በእነዚህ ሰማዕታት በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ ስንክሳሩ እንግዲህ በዚህ መልኩ ነው የዛሬውን ቅዱሳን የሚዘክራቸው። ወደኛው ወደ ኢትዮጵያውያኑ ቅዱሳን እንመለስና ስንክሳሩ ላይ ታሪካቸው ያልተጠቀሱ ቀደም ብዬ እንዳልኳቸው ሁለት ታላላቅ ቅዱሳን አሉ። የመጀመሪያው አባታችን አቡነ አብርሃም ዘገርአልታ፣ እንግዲህ ታሪካቸውን ገድላቸው በዝርዝር አልተገኘም። ምናልባት ገዳሙ ላይ ጠይቀናቸው የለም ነው ያሉን በወቅቱ። እንግዲህ የብዙ ቅዱሳንን ታሪክ እስቲ በተለይ በሀገረ እንግሊዝ እና በሀገረ አሜሪካ የምትኖሩ እህት ወንድሞች እስቲ አናግሩኝ። ቆይ በውስጥ መስመር ቦታዎችን እንጠቁማችሁና ከዛ እነዚህን ገድላት የምናገኝበትን መንገድ እናመቻች። አንዱም እኛ ይሄ የገድል የማሳተም ፕሮጀክት ወደፊት አላማችን ከየገዳሙ ተሰርቀው የሚሆን ተገዝተው በማይሆን መንገድ ከሀገራችን የወጡ የቅዱሳንን ገድል ወደ ገዳማቸው የመመለስ ሀሳብ አለን ለወደፊቱ። እንደው በደንብ አቅማችን ሲደራጅ እግዚአብሔርን በረዳን መጠን ቅዱሳኑን በምልጃቸው ባገዙን መጠን ለወደፊቱ በገዳማቸው ላይ የሌሉ ገድላትን ውጭ ላይ እንደምታውቁት በየዩኒቨርሲቲው ካታሎግ ውስጥ ተሰንደው ተቀምጠው በእያንዳንዱ ገጽ ኮፒ እየተደረገ ይሸጣል። ገዝታችሁ የላካችሁልኝ ወንድሞች ያላችሁ እግዚአብሔር ያክብርልኝ፣ እህቶችም እንዲያው እግዚአብሔር ይስጥልኝ። በእውነት የሰጣችሁኝ መጽሐፍቶች አሉ ከውጭ ላይ እየገዛችሁ እያመጣችሁ በ soft copy ም ጭምር። ስለዚህ ለወደፊቱ አሁን እንደነ አቡነ አምደ ሥላሴ አይነት ገድል እንግሊዝ ሀገር ነው ያለው። ተሰርቆ ከወጣ በእንግሊዞች ከወሰዱት ቆይቷል። ገዳሙ ማህበረ ሥላሴ እንደው በኢትዮጵያ በአንደኛ ደረጃ በስርዓተ ገዳም የድሮን የነ መቃርስን የነ እንጦንስን ስርዓት ይዞ ያለ ታላቅ ገዳም የምንመካበት፣ ከዋልድባን በበለጠ ሁኔታ የኢትዮጵያ መመኪያ በ365ቱንም ቀን በቅዳሴ ላይ ስሙ የሚጠራ ገዳም ታላቁ ገዳም ማህበረ ሥላሴ፣ ያንንም ያህል ትልቅ ገዳም ያቀኑት አባት አቡነ አምደ ሥላሴ የአቡነ የቅዱስ እኚህን ታላቅ አባት ገድላቸው በገዳሙ ላይ የለም፣ ውጭ ነው ያለው እና እንዲህ አይነቶቹን አባቶቻችንን ገድላቸውን አምጥተን ወደ ገዳሙ የመመለስ ስራ ለወደፊቱ እናስባለን እግዚአብሔር ቢፈቅድና ቢወድ። ስለዚህ እስቲ ውጭ ላይ እንዳው ይህንን ነገር በጋራ ተባብራችሁ መስራት የምትችሉበትን ነገር እናመቻች። ስለዚህ እስቲ ዩኒቨርሲቲዎቹ ላይ የትኛው ቦታ ላይ እንደሚገኝ መረጃውን ሊሰጣችሁ እችላለሁ። ከዛ ቦታ በምን አይነት መንገድ access ማድረግ ትችላላችሁ? ኦንላይን የሚገኙም አሉ። እነሱን ኦንላይን የሚገኙበትን መንገድ የምታውቁም ካላችሁ እህት ወንድሞች፣ እስቲ እንግሊዝና አሜሪካን ሀገር ያላችሁ አናግሩን፣ እናውራ። እንዲህ አይነት አባቶ አንደኛ የሀገርም ቅርስ ነው። እንደው እንደ መንፈሳዊነቱ እንኳን ቢቀር እንደ ሀገር እንኳን የሀገርን ቅርስ መመለስ ነው። በቅርቡ አሁን 200 ከተጻፈ 250 ዓመት የሆነው ወንጌል ወደ ሀገራችን ገብቶ ባህልና ቱሪዝም ተቀብሏል። ከንቲባዋም አብረው መቼም ስኬት በሚመጣ ሰዓት አራጥራጩ ብዙ ነውና አብረው ይሄ ቅርስ ተመለሰ እያሉ በየሚዲያው ሲያደነቁሩን ነበረ። መልካም ነው ቅርሱ መመለሱ፣ ግን የቤተ ክርስቲያን ንብረት ነው፣ ለቤተ ክርስቲያን ነበር መሆን ያለበት። እንደ ሀገር ቅርስ እንኳን ብናየው ነው የምላቸው። እንደ አይነት ጉዳዮች ሀገራዊ ፋይዳም ስላላቸው እንደ መንፈሳዊ ከሆነ ደግሞ እጅግ ትልቅ በረከት ነው በእውነት። ስለዚህ እኛ ስንሄድ አብዛኛው አሁን አቡነ አቤል የሚባሉት ታላቅ ገዳም ስንሄድ የጻድቁን ገድል ስንጠይቃቸው እናንተ እዛው ውጭ ላይ ፈልጉልን እንጂ እኛ ጋር በቃ ሐምሌ ገብርኤል ብቻ እንደሚከብሩ ነው የነገሩን። የሐምሌ ገብርኤል ይከብራሉ፣ በቃ ይህንን ብቻ ነው የነገሩን። ከዛ ውጭ ምንም ስለ ጻድቁ ምንም ሊነግሩን አልቻሉም። ገድሉን እናንተ ፈልጋችሁ አምጡልን ነው ያሉን። በጣም ነው ያዘነው። እና አሁን የምጠቅስላችሁ ይሄን የምላችሁ የአብና አባታችን የአቡነ አብርሃም ገዳማቸው እጅግ አስደናቂ በእውነት እንደ አምባ ላይ የሚገኝ እንደ ግሸን አይነት ነው አቋቋሙ እንትኑ የሚገኝበት እንትን ያው ብዙዎቻችሁ ወደ አክሱም ስትሄዱ አይታችሁታል። ገርአልታ ላይ ነው የሚገኘው። ቱሪስቶች በጣም በከፍተኛ ሁኔታ በየቀኑ በብዛት የሚጎበኙት ውስጡ እጅግ አስደናቂ ፍልፍል ዋሻ ቤተ መቅደስ ከኢየሩሳሌም የመጣ ጻድቁ ከኢየሩሳሌም አምጥተው በደጃቸው አፍልቀው ያስቀመጡት ጸበል እጅግ ፈዋሽ ውስጡ ብዙ ሀገራዊ ቅርሶችንም ጭምር የያዘ ታላቅ ገዳም ያን የመሰለ የቤተ ክርስቲያንም የሀገርም ቅርስ ያወረሱና አባት ገድላቸው በቦታው ላይ የለም። ታሪካቸውንም በዝርዝር ልናገኘው አልቻልንም። በጣም ነው የምናዝነው። እና በፎቶ ላይ ውስጥ ገዳማቸውን ምናልባት ቀደም ባለውም ንባብ ላይ ሳነብ ፎቶ ላይ የምታዩት ይሄ መልክዓ ምድሩ ራሱ እጅግ አስደናቂ ነው በእውነት። እዛ አካባቢ እና አይረፍዳ ማርያም ከአቡነ አብርሃም ፊት ለፊት ነው የምትገኘው። ከዛ ወደ ገርአልታ መስመር ስንሄድ ደግሞ እነ አስደናቂዋ እና የነ አቡነ ዳንኤል አሉ፣ እነ ቆርቆር ማርያም አሉ፣ እነ አቡነ ይምዓታ በታች ዞሮ አለ። በእውነት እነዚህን ገዳማት ወደፊት ሀገራችን ሰላም ሆና ሕዝባችን ሰላም ሆኖ ለማየት ያብቃንና እንደው እስቲ በውጭ ዓለም ላይ ያላችሁ እህት ወንድሞች እንመካከር እስቲ። እግዚአብሔር የፈቀደልን ከሆነ ምንም ነገር የገንዘቡን ጉዳይ አይደለም። ሰው ገንዘብ ስላለው እንዲህ አይነት ስራ አይሰራም፣ ስለሌለውም አይሰራም። ዋናው ሀሳብ ነው።
ልብ ነው። እኛ በልባችን እያሰብነው ነው። ስለዚህ ነገር ልንሰራው እንችላለን። በቀላሉ ልናገኘው እንችላለን። ኦንላይን የሚገኝ ከሆነ ያንን ኦንላይኑን አንዳንዶቹ በካርድ ነው የሚከፍቱት ኦንላይን እንትኖቹ site ኦቹ check ሳረጋቸው። ስለዚህ ያንን እነዛን ነገሮች ብቻ እስቲ እንመካከር ወደፊት እንደዚህ አይነት ገድላት ከሀገራችን የወጡ ገድላትን ኦንላይን የሚገኙ ከሆነ እሰየው ነው። ካልሆነ ግን በ hard copy ውን copy እያደረጋችሁ ማምጣት የምትችሉት ወንድሞች አናግሩኝ። ወደ ገዳማት የመመለስ ስራ ነው። አሁን አንድ የሚመለስ ገድል አለ በቅርቡ ያገኘሁት ማለት ነው። ስሙ መጥቀስ አስፈላጊ ስላልሆነ ነው። ገዳሙ ጋር ተገናኝተን ወደ ገዳሙ የምንመልሰው አንድ ገድል አለ በቅርቡ እጄ ላይ የገባ ማለት ነው። ያንን ስራ የሰራችሁት ወንድሞች አምላከ ቅዱሳን ዋጋችሁን ይክፈል። ለወደፊቱም በዚሁ መንገድ እንቀጥላለን እና አባታችን አቡነ አብርሃም በጣም ነው የማዝነው። ያን የመሰለ ታላቅ ገዳም ያላቸው አባት በጣም ታሪካቸው እጅግ ሰፊ ነው። ገዳማቸው ላይ ግን ታሪካቸው በብዛት አይነገርም። ዛሬ እረፍታቸው ነው፣ በዓላቸውን ያከብራሉ። በቃ ይሄን ብቻ ነው የሚነገረው ቦታው ላይ እና እኛም ከክብረ በዓላቸው በዚህ ዕለት ከመሆኑን ከመንገር ውጭ ቤተ መቅደሱን እያየን አሰራሩን፣ ውስጡን እንደገና ያሉትን ቅርሶች የተሳሉትን ስዕላት አድንቀን በጣም በተፈጥሮ አቀማመጡ ራሱ መልክዓ ምድሩን አይተን ከመምጣት ያለፈ የጻድቁን ታሪክ ብዙ መረጃ አልሰጡንም እና በእውነት ያስቆጫል ላይ ነገሮችን ስንሰማ። እና እኚህ ታላቅ ጻድቅ ትውልዳቸው ይቅርታ በዚሁ በሰሜኑ ክፍል ነው። ስርዓተ ገዳማትንና ስርዓተ ቀኖና በአዋቂነታቸው እንግዲህ በዘመናቸው በስርዓተ ገዳማትን በማወቅ እና ቀኖናን በማወቅ በመተግበር በማስተማር በወቅቱ የእሳቸውን ያህል እንደሌለ ስለሳቸው በትንሹም ቢሆን የጠቀሱት ሊቀ ብርሃናት መርቆሬዎስ አረጋ በጻፉት መጽሐፍ ላይ ጠቅሰዋል። ስርዓተ ገዳማትንና ስርዓተ ቀኖና አዋቂነታቸው ወደር የማይገኝላቸው ታላቅ አባት ናቸው በማለት ይገልጿቸዋል። እና ከመጀመሪያዎቹ የኢትዮጵያውያን ቅዱሳን ውስጥ አንዱ ናቸው። በስማቸው የተሰራው ገዳም ቀደም ብዬ እንዳልኳችሁ ገራልታ አጽቢ መንበርታ ደብረ ጽዮን አቡነ አብርሃም ገዳም ይባላል። አጽቢ መንደርታ ደብረ ጽዮን አቡነ አብርሃም ነው የሚባለው እና ከመጀመሪያዎቹ ኢትዮጵያውያን ቅዱሳን ውስጥ አንደኛው ናቸው። እንግዲህ ለወደፊቱ ገድላቸውን ለማግኘት እግዚአብሔር አምላክ ይርዳን ነው ለጊዜው ማለት የምችለው። ሌላው ወደ አባታችን ወደ አቡነ ዘግሩም እንሂድና እኚህ ታላቅ ጻድቅ በእውነት መፍቀሬ ነዳያን አባ ዘግሩም ገዳማቸው በምዕራብ ጎጃም ዞን በቡሬ ወረዳ አደን መድኃኔዓለም የሚገኘውን ገዳም የእሳቸው ነው። መፍቀሬ ነዳያን ናቸው። በእውነት ጌታችን ቀደም ብዬ እንዳልኳችሁ ተገልጾላቸው የተወጋ ጎኑን በእጃቸው እንዲዳስሱ የፈቀደላቸው ናቸው። እሳቸውም ንብረታቸውን ሁሉ አውጥተው ለጦም አዳሪዎች በመስጠት ይታወቃሉ። መፍቀሬ ነዳያን ነው የሚባሉት። የሚሰጡት እንኳን ቢያጡ የለበሱትን ጨርቅ አውጥተው በመስጠት እርቃናቸውን እስከ መሆን ድረስ የደረሱ ታላቅ አባት ናቸው። ዛሬ በዓመታዊ በዓላቸው ታስበው ይውላሉ። አባታቸው ገርዜነ ጸጋ የተባለ ደገኛ ካህን ሲሆን እናታቸው ደግሞ ነፍስተ እግዚእ ትባላለች። እነዚህም ደገኛ ክርስቲያኖች በእግዚአብሔር ሕግ ጸንተው ብዙ ዘመን ሲኖሩ እግዚአብሔር የተባረከ ልጅ ይሰጣቸው ዘንድ ሁሌ በጸሎት ይለምኑ ነበር። የሚገርማችሁ እንደው ብዙዎቹን ገድል ስናነብ የብዙዎቹ ቅዱሳን ወላጆች ልጅ በማጣት ብዙ ዘመን ኖረው በኋላ እግዚአብሔርን በብዙ ተማጽኖ በብዙ ልመና ልጅ እንደሰጣቸው እንግዲህ ለእነ አብርሃምና ለእነ ሳራ እንዳደረገው ሁሉ ብዙዎቹ ቅዱሳን በመጨረሻ እግዚአብሔርን ብዙ በመጥናት የተገኙ ናቸው እና ልጅ እግዚአብሔር የተባረከ ልጅ እንዲሰጣቸው ብዙ ዘመን ጸልየው አገኟቸው ነው የሚለው ገድላቸው የብዙዎቹ ቅዱሳን በዚህ መንገድ የተገለጸ ነው። ስለዚህ እነ ገርዜነ ጸጋ እና ካህኑ ከገርዜነ ጸጋ እንዲሁም ደግሞ ነፍሲተ እግዚእ የተባሉ እነዚህ ደጋግ ክርስቲያኖች ልጅ ስላልነበራቸው እግዚአብሔርን ሁሌ ይለምኑት ነበር። እግዚአብሔርም ልመናቸውን ሰምቶ መልአኩን ልኮ የተባረከ ልጅ እንደሚወልዱ መልአክ ያበስራቸዋል። ከዚህ በኋላ እኚህ ጻድቅ አባ ዘግሩም በመልአኩ ብስራት ግንቦት 24 ቀን በተወለዱ ጊዜ ወላጆቻቸው ብርሃነ መስቀል ብለው ስያሜ ያወጡላቸው። በኋላ የተጠሩበት ስማቸው ግን ማህፀንተ ሚካኤል ይባላል። በጥምቀት ያገኙት ስማቸው ነው። ወላጆቻቸውም በመንፈሳዊ አስተዳደግ የቤተ ክርስቲያንን ትምህርት እያስተማሩ አሳደጓቸው። ከልጅነታቸው ጀምረው ጸጋ እግዚአብሔር አድሮባቸዋል። በመንፈስ ቅዱስ ነው ያደጉት። ወደ ቤተ ክርስቲያን መሄድን ሁል ጊዜ ያዘወትሩ ነበር። እንደ ነቢዩ ሳሙኤልም ከታናሽነታቸው ጀምረው በቤተ እግዚአብሔር ነው ያደጉት። አድገውም ለትምህርት በደረሱ ጊዜ ስርዓተ ቤተ ክርስቲያንን፣ መጽሐፍተ ነቢያትን፣ መዝሙረ ዳዊትን እንዲማሩ ለአንድ መምህር ይሰጧቸዋል። ሕፃኑም በትምህርታቸው አስተዋይ ሆነው በፍጥነት ትምህርት ቀለም እየያዙ ትምህርት እያጠኑ የሚማሩበት መንገድ ደግሞ በፍጥነት ይይዙ ነበረ ይላል። ሁልጊዜም ከመምህራቸው ዘንድ መረዳትን ያበዙ ነበር። በመንፈስ ቅዱስ ኃይል እየጸኑ ሄደው በኋላ ላይ ድቁና ተሹመዋል። ከዚህ በኋላ እናትና አባቱ ያለ ፈቃዳቸው ሚስት ያጩላቸዋል። በዚህ ጊዜ በመጽሐፍ የልጅ ልጅህን ታያለህ፣ አንተ ብፁዕ ነህ፣ መልካምም ይሆንልሃል የሚለው በመጽሐፍ ተጽፏልና ብለው ስለዚህ ወላጆቻቸው ያጋቧቸው ዘንድ አቻኩለዋቸዋል። አባታችን አባ ዘግሩም ግን ዓለምን ፍጹም ንቀው በምንኩስና በተጋድሎ መኖርን ወደው ለምንኩስናም ስሙ አባ ክርስቶስ ይባርከነ ወደ ተባለ አንድ ደገኛ መነኩሴ ዘንድ ሄደው በዚያ በገዳም ሲሄዱ በመንገድ መደራ በተባለች ቦታ በታላቅ ገዳም ውስጥ ከእንግዶች ጋር ያድራሉ። በሌሊትም ነቅተው አንድ ድሀ በዛች ቤት ውስጥ ያገኛሉ። የድሃውን ልብስ ይወስዱና የእርሳቸውን የክብር ልብሳቸውን ሰጥተውት በሌሊት ወጥተው መንገዳቸውን ይሄዳሉ። በነጋም ጊዜ ያ ድሀ ያደረገለትን ለሰዎቹ ተናግረዋል። በእንግዳ ማደሪያ ከእኔ ጋር አብሮ ያደረው አንድ ሰው እኔ የለበስኩትን ያደፈ የተቀደደ ልብስ ወስዶ የእርሱን መልካም የሆነውን ልብስ አለበሰኝ ማለት ይነግራቸዋል። እነርሱም በዚህ ጊዜ የእግዚአብሔር ሰው ነውና መልካም ስራ አደረገልህ፣ አንተ ግን ሄደህ ስለ እርሱ ጸልይለት ብለውታል። በወቅቱ እንግዲህ በወቅቱ አባታችን አባ ዘግሩም ከአባ ክርስቶስ ይባርከና ዘንድ ደርሰው በዚያ በደረሱ ጊዜ መጀመሪያ እንደደረሱ አላገኙትም። ውሃ ከሌለበት ፀሐይ ከሰፈነበት ምድረ በዳ ሄደው በዛ በተጋድሎ መኖር ይጀምራሉ። የፀሐይ ወቅት ነበረና በዚያም ሲመላለሱ ሳለ የውሃ ጥም ይይዛቸዋል። ያን ጊዜም በገዳም ውስጥ ባዶ ወጭት ያገኙና፣ ወጭት ማለት ይሄ ከሸክላ የሚሰራ እንደ ሳህን ማለት ነው። በዛ በወጭት በፊታቸው አስቀምጠው ወደ እግዚአብሔር በጸለዩ ጊዜ በዛ በበረሃ በውሃ ጥም ተቸግረዋልና ወጭቱን ፊት ለፊታቸው አስቀምጠው ሲጸልዩ ወዲያው ዝናብ በዛች በወጭቷ ላይ ዘንቦላቸዋል። በወጭቷም አጠራቅመው እስኪበቃቸው ድረስ ከጠጡ በኋላ አባታችን አባ ክርስቶስ ይባርከናን ያገኙትና የሚፈልጉትን የምንኩስና ስርዓት እንዲፈጽምላቸው ይጠይቁታል። የእግዚአብሔር መልአክም መጥቶ አባታችንን በደመና ተጭነህ ወደ ዳሞት ሀገር ሂድ ይላቸዋል። አባታችንን በደመና ተጭነው ፍራጽ ከተባለ ገዳም ይደርሳሉ። በዚያም ምድርን ባርከው ውሃ ፈልቀዋል። መልአኩም ወደ ቀኝህ ተመልከት እያለ ወደ ቀኝ ሲያመለክታቸው አደል የምትባለዋን ቦታ ብርሃን ከቧት ይመለከታሉ። እጽዋትም ጭፍቅ ብለው ያሉ ነበሩና አባታችን አባ ዘግሩምም ይህች ቦታ ማረፊያዬ ናት፣ የጻህናን ምድር እየባረከ ይሄድ ዘንድ ወደዱ። ይህች ቦታ ማረፊያዬ ናት ብለው በመንፈስ ቅዱስ ተገልጾላቸው ማረፊያቸው ርስት ጉልታቸው መሆናቸውን አውቀው ወደዚች ቦታ እየባረኩ ሄዱ። በቦታውም ላይ ብዙ ጸበሎችን በተአምራት በመስቀላቸው ባርከው ያፈልቃሉ። በዚያም አባታችን አባ ዘግሩም በዛ ባፈለቁት ጸበል ብዙ ሕሙማንን ፈውሰውበታል። ገዳሙ በወቅቱ በአራዊት የተከበበ ነበረ። ሙሴ ጽላትን ከእግዚአብሔር እንደተቀበለ ሁሉ አባታችን አባ ዘግሩምም ጥቅምት 24 ቀን የእግዚአብሔር መልአክ ከሰማይ አምጥቶ የብርሃን መስቀልና የመድኃኔዓለምን ታቦት ይሰጣቸዋል። ይሄው መልአክ ከሰማይ ታቦትና መስቀል አምጥቶ ከሰጣቸው በኋላ የተዘጋጀ ህብስትና የተቀዳ ጽዋን ለመስዋዕት የሚሆነውንም ሁሉ እንዲሁ ከሰማይ አምጥቶ ይሰጣቸዋል። አባታችንም ከካህናት ጋር በዚያች ቤተ ክርስቲያን ቀድሰው ቅዱስ ሥጋውን ክቡር ደሙን ለሕዝቡና ለልጆቻቸው ያቀብላሉ። በቤተ ክርስቲያን አጠገብ እንግዲህ አንዲት የዋንዛ ዛፍ ነበረች። ሕዝቡም ይሰበሰቡባትና በስሯም ተቀምጠው ክፉ ስራ ይሰሩ ነበረ። በዛች ዛፍ በዛፏ ስር ተቀምጠው ክፉ ስራ ሲሰሩ አባታችን ያሉ ለምን እንደዚህ የማይገባ ስራ ትሰራላችሁ እያሉ አካባቢውን ሰዎች ሲገስጿቸው፣ እነርሱ ግን የእሳቸውን ምክር አልሰሙም ነበር። በዚህም ጊዜ አባታችን ያችን ዛፍ ከበታችሽ ካሉት ሕዝብ ጋር ተነስተሽ ሂጂ ብለው በቃላቸው ያዟታል። ያን ጊዜም ዛፏ ለቃላቸው ታዛ ከሕዝቡ ጋራ ተነስታ የሁለት ጦር ውርወራ ያህል መንገድ ሄዳ ከቦታዋ ፈልሳ ሄዳለች። ጌታችን በቅዱስ ወንጌሉ የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይህችን ሾላ ተነስተሽ ወደዚህ ነይ ብትሏት ትመጣለች፣ ይህንን ተራራ ከዚህ እለፍ ብትሉት ይሄዳል እንዳለ አባታችን አባ ዘግሩምም ይህንን አድርገዋል። ያችን በስሯ ተቀምጠው ኃጢአት ይሰሩባት የነበረችን ዛፍ ከነሰዎቹ በቃላቸው አፍልሰዋታል ማለት ነው። አባታችን ይባርኩ እጅ ነሱ ዘንድ ከአባታችን ይባረኩ ዘንድ አራት ቅዱሳን በደመና ተጭነው አባታችን ካሉበት አደል ከተባለው ገዳም ይመጣሉ። ሶምሶን ከአህያ መንጋጋ ይቅርታ፣ ሶምሶን ከአህያ መንጋጋ ሙሴ ከአለት ውሃ እንዳፈለቁ ሁሉ እንደዚሁ ለሚያስፈልጋቸው ለነዛ ለአራት እንግዶች ይጠቀሙበት ዘንድ አባታችንም በጸሎታቸው አንድ ጊዜ 44 የውሃ ምንጮችን አፍልቀው ለልጆቻቸውም ለእንግዶቹም ሰጥተዋቸዋል። ያፈለቋቸው ጸበል በአጠቃላይ ከ44 በላይ ናቸው። እነርሱም ይህንን አይተው አድንቀው ስምህ ዘግሩም ይሁን ብለው የቀድሞ ስማቸውን ለውጠው አባ ዘግሩም ብለዋቸዋል። ምንጮቹም እስከ ዛሬ ድረስ ድውያንንና ሕሙማንን የሚፈውሱ ሆነዋል። ዳግመኛም ለአባታችን የሚገለገሉበት አንድ አህያ ነበራቸውና የሚጭነው ሰው ሳይኖር ሳይከተለው ለ2 ቀን ያህል እየሄደ ወደ ጫነው ሰው ቤት ይመለሱ ነበር። እንግዲህ 2 ቀን መንገድ ጭምር ይሄድና አህያው ከተጫነ በኋላ ራሱ ይመለስ ነበር። እንደ ሰው ያገለግላቸው ነበር ማለት ነው ባጭሩ። የሀገሩ ሰዎችም ይህንን አይተው ያላቸውን እንግዲህ እንደ አስራት እያደረጉ እህላቸውን እየጫኑ ለአህያው ይሰጡት ነበር። አህያውም ከየቦታው እየሰበሰበ ወደ አባታችን ያመጣ ነበረ። እንግዲህ የሰውን አስራት በዚህ መንገድ ነበር ይሰበስቡ የነበሩት ጻድቁ። አባታችን ብርሃነ መስቀል ነበር፣ ብርሃነ መስቀል ተብለው ነው አስቀድመው ይጠሩበት የነበረው ስማቸው። እንግዲህ 44 ጸበሎችን በተአምራት ካፈለቁ በኋላ አባ ዘግሩም የሚል ስያሜን የተሰጣቸው የአባ ብርሃነ መስቀል ተአምራታቸው ዜናቸው በሁሉ ዘንድ በተሰማ ጊዜ ንጉሱም ይህንን ተአምራታቸውን ይሰማል። ከንጉሱ ባለሟሎችም አንዱ ወደ እርሳቸው ዘንድ ይመጣና ሌላም በቤቱ አጠገብ የሚኖር አንድ ሰው ይመጡና ወደ አባታችን ጨው ጭኜ ወደ ገበያ እወስድበት ዘንድ አህያህን ስጠኝ ብሎ የንጉሱ ባለሟል ይለምናቸዋል። የተቸገሩትን ለመርዳት የሚልኩት አንድ አህያ ነበራቸውና አባታችንም ያንን አህያቸውን የጨው መጠን ምን ያህል ነው አላቸው። እሳቸው ጨው ጭኜ ወደ ገበያ ወስድበት ዘንድ አህያህን ስጠኝ ነው ያላቸው። አባታችንም የጨው መጠን ምን ያህል ነው ይሉታል። ያም ሰው በሰቅል 60 ይሆናል ይላቸዋል። መጠኑን ነው የሚነግራቸው። አባታችን አብርሃምም ውሰደውና ከተናገርከው በላይ እንዳትጭነው ይሉታል ያንን አህያ። ሰውየውም አህያውን ወስዶ አባታችን እንዳለው ጫነው። ለአባታችን ያልነገረውን በቤቱ የተረፈውን ያንን ሌላኛውን ጭነትም እንደዚሁ ወንድሙ ተሸክሞት ይሄድና እነሱም ተካፍለው ተሸክመው መንገዳቸውን እየሄዱ ሳለ ከአገር ራቅ ካሉ በኋላ ወንድሙን ና አህያውን እንጫነውና እንደፈቀድነው የፈቀድነውን ያህል ጭነንበት ይሄድ፣ በዚህ ሰዓት ማን ያየናል ብለው በዚህ ምክራቸው ተስማምተው ተሸክመውት የነበረውን ጨውን በአህያው ላይ ይጭኑታል። ነገር ግን አህያው ያን ጊዜ መንቀሳቀስ እምቢ ይላል። ወደ ቀኝ ወደ ግራ መንቀሳቀስ አልቻለም። ሲገፉትም ሲደበድቡትም መሄድ አልቻለም። እንዲህም እያደረጉ ሳለ አንድ አገልጋይ የንጉሥ መልእክት ይዞ ይመጣል። እነዚህንም ሰዎች ያገኛቸውና ጌቶች ሆይ ለምን ትደክማላችሁ ይላቸዋል። እነርሱም ይህ አህያ አልሄድ አለን ይሉታል። የንጉሱ መልእክተኛ መንፈስ ቅዱስ አነሳስቶ ከፊታቸው ቆመና የዚህ ነገር ምክንያቱ ምንድን ነው ብሎ ይጠይቃቸዋል። እነሱም ይህንን አህያ ከአንድ መንፈስ ቅዱስ ካደረበት ቀሲስ ለምነነው ያመጣነው ነው። በዚህም ቀሲስ ላይ ቃልን በጨመርን እቃውን ከተናገርነው ለሱ ከነገርነው በላይ መጠኑን በጨመርንበት ጊዜ አህያው መሄድን እምቢ አለን ብለው ይነግሩታል። ያም መልእክተኛ እስቲ የጨመራችሁትን እቃ አንሱለት ይላቸዋል። ያችን ጨምረው የጫኑበትን እቃ ከአህያው ላይ ባነሱለት ሰዓት አህያውም ተነስቶ እነርሱ ወደሚፈልጉበት ቦታ ይሄዳል። ጭነቱ ከብዶት ሳይሆን የጻድቁ ቃል ይፈጸም ዘንድ ነው። የቅዱሳን ቃላቸው አትነጥብም እና ይህምንንም እንግዲህ ሁለት ሶስት ጊዜ ደጋግሞ ያደርጉታል። ሲጭኑበት አይሄዱም፣ ሲያነሱለት ይሄዳል። እስከ ሶስት ጊዜ ደጋግሞ ያደርጉና ይህንን የቅዱሱን ቃል በመተላለፋቸው እንደሆነ አውቀው ተጸጽተው ያም የንጉሱ አገልጋይና መልእክተኛ ይህንን በማየቱ ተደንቆ ኑ ይህንን ቅዱስ ካለበት ቦታ አድርሱኝና ከእሱ ልባረክ ብሎ አባታችን ወዳሉበት ይዘውት ይመጣሉ። ያም አህያውን የወሰደው ሰው ከአቡነ ዘግሩም እግር ስር ተንበርክኮ በፊትህ በድያለሁና ቃልህንም ተላልፌ ያለሁና አባቴ ይቅር በለኝ፣ አህያውንም መሄድን እምቢ ብሎኝ የጨመርንበትን ሸክም ስንቀንስለት ግን ይሄዳል ብሎ የሆነውን ነገር ይነግራቸዋል። ዳግመኛም እኔ ግን እንደኔ አይነት ሰው መስለኸኝ ነበር፣ ቃልህን አፈረስኩ፣ አንተ ግን ጻድቅ ነህ፣ በፍቅር ገመድክም ሳብከኝ እያለ አባታችንን ይቅር ይሉት ዘንድ ይለመናቸዋል። እሳቸውም ሐሰት ለምን ተናገርክ? ሐሰት የኃጢአት መጀመሪያ ናት፣ ሐሰተኞችም የእግዚአብሔርን መንግስት አይወርሱም፣ ስለዚህ እያሉ ይመክሩታል። ይህንንም ብለው ከመከሩት በኋላ በሰላም ወደ ቤቱ እንዲሄድ ይነግሩታል። ያ ሰውም ከአባታችን ከአቡነ ዘግሩም ዘንድ ወጥቶ መንገዱን ሄደ። ያ የንጉሱ መልእክተኛም አብርሃም ከተባለ ከአባ ዘግሩም ዘንድ ተባርኮ ወጣ። የቤተ ክርስቲያኗንም አሰራር አይቶ የአባታችን የአብርሃምን ተአምር ያደንቃል። የንጉሱን ትእዛዝ ይፈጽም ዘንድ መንገዱን ይሄዳል። ከዚህ በኋላ ከብዙ ቀናት በኋላ ያ መልእክተኛ ከንጉሱ ዘንድ ደርሶ ስመ መንግስቱ ቆስጠንጢኖስ ለተባለ የእግዚአብሔር ወዳጁ ለሆነ ለንጉስ ዳዊት ስለ ጻድቁ ስለ አባታችን ስለ አባ ዘግሩም ይነግራቸዋል። አጼ ዳዊትም ጻድቅ ንጹሕ የሆነ ቀሲስ አለ፣ በዚህ ዘመን በመንግስትህ ሀገር ሁሉ እንደ እርሱ ያለ ሰው አላየሁም፣ ስራውም ሁሉ እንደ ቀደሙት አባቶች ነውና በማለት ለአጼ ዳዊት ያ መልእክተኛ ይነግራቸዋል። በዓይኑ ያየውን በጆሮም የሰማውን ሁሉ ስለ ሰራት ቤተ ክርስቲያንም ይነግራቸዋል። ንጉሱም ይህንን በሰሙ ጊዜ በልባቸው ተደስተው በመንፈስም ሐሴት አድርገው እግዚአብሔርን አመስግነው እንዲህ ያለ ጻድቅ በዘመኔ በመንግስቴ የተሰወረውን ሁሉ የሚያውቅ ተአምራትን የሚያደርግ እንዲህ ያለውን ጻድቅ በዘመኔ የሰጠኸኝ የእስራኤል አምላክ ስሙ ይክበር ይመስገን ብለው እግዚአብሔርን አመስግነዋል። ከዚያም አባቴ ሆይ ቤተ ክርስቲያን ማነጽ በፈለክ ጊዜ ወደ እኔ ለምን መልእክት አላክም ብሎ ይጠይቃቸዋል። ንጉሱን ይህን የሚጠይቃቸው እኔ ከደቀ መዛሙርትህ እንደ አንዱ መሆን እፈልጋለሁ ብሎ መልእክት ይልክላቸዋል። በዚህም የመንግስት ዙፋን ላይ እያለሁ በእግዚአብሔር ፈቃድ ነው እንጂ በራሴ ፈቃድ አይደለምና በእስረኞች መካከል ሳለሁ ከእስረኞች መካከል ተለይቼ ተኝቼ ሳለ ከዚያ አውጥቶ በአባቶቼ በሰይፈ አርድድ በአምደ ጽዮን ዙፋን ላይ እግዚአብሔር አስቀመጠኝ። አንተ ግን በኃጢአቴ ምክንያት አትናቀኝ፣ ለቤተ ክርስቲያን የምትፈልገውንም ሁሉ እንዲሆንህ ይህንን ገንዘብ ውሰድ በማለት መልእክት ይልኩላቸዋል አጼ ዳዊት። ዳግመኛም ለአባታችን ብዙ የከበሩ በወርቅ በእንቁ ያጌጡ ልብሶችን ይልክላቸዋል። ያ ንጉሱ ሚስት ንግስቲቱም እንዲህ ብላ ወደ አባታችን መልእክት ትልካለች። በጸሎትዎት አይርሱን፣ በጸሎት ያስቡን ብላ መልእክት ላከች። ከዚህ በኋላም ይመነኩስ ዘንድ ወደደ። የመላእክትና የቅዱሳን ልብስ የምትሆን የምንኩስና ልብስንም ያለብሳቸው ዘንድ የአቡነ ገብረ መንፈስ ቅዱስ ረድእ ወደ ሆነው ወደ አባ ብሶይ ይመጣሉ። ወደ እርሱም ደርሶ ስርዓተ ምንኩስናን ከፈጸመላቸው በኋላ አባታችን የቀድሞውን ስሜን ተውልኝ ብለው ይነግሯቸዋል። አባ ብሶይም ጌታችን ኢየሱስ ክርስቶስ የደቀ መዛሙርቱን ስም እንደለወጠው ስምህን እለውጠዋለሁ እንጂ አይሆንም በማለት ስምህ አብርሃም፣ ጳውሎስ፣ ዮሐንስ ከሚሉት መካከል እጣ በእጣ በማጣጣል እሰይምሃለሁ ይላቸዋል። ሶስት ጊዜም እነዚህን አብርሃም፣ ጳውሎስ፣ ዮሐንስን እጣ አድርገው በጣሉ ጊዜ አብርሃም የሚለው ስም ይወጣል። ይህ ነገር ከእግዚአብሔር እንደሆነ አውቋል። ምክንያቱም የእሳቸው ቀድሞ ስማቸው አብርሃም ነበረ የሚባለውና አባታችን አቡነ ዘግሩም ወይም አባ አብርሃም ከታናሽነታቸው ጀምረው ምግባር የሆነውን እንግዳ መቀበልን፣ እግር ማጠብን፣ የተራበውን ማብላትን፣ እንደ ግብራቸው የዕለት ተዕለት ግብራቸው ነበረ። ስለዚህ አብርሃም መባል የተገባቸው ሆኗል ማለት ነው። ከታናሽነቴ ጀምሮ የአብርሃምን ሃይማኖት እንደወደድኩ እንግዳ በመቀበል እንደኖርኩ ይህንን ስም የሰጠኝ እግዚአብሔር ይመስገን ብለው እግዚአብሔርን አመስግነዋል። ከዚህ በኋላ በተጋድሎ ጸንተው በትህርምት ኖረዋል። የነዳያንን ፍቅር በልባቸው ውስጥ ሁልጊዜ ስላለ ሁልጊዜ ስለ ነዳያን፣ ስለ ምግባቸውና ስለ ልብሳቸው ያስቡ ነበረና የሚያስፈልጋቸውንም ገንዘብም ይሁን ልብስ እንደዚሁ ይሰጧቸው ነበረ። ለድሆች ልብሳቸውን ያካፍላሉ፣ ለእነርሱም ሰጥተው ራሳቸው አባ ዘግሩም እንግዲህ እርቃናቸውን እስኪቀሩ ድረስ ልብሳቸውን ጭምር እያወጡ ይሰጡ ነበር ይላል ገድላቸው። ልጆቻቸውም ይመጣሉ። ልብስህ አባቴ ሆይ ልብስህ ወዴት ነው ብለው ሲጠይቋቸው እሳቸውም ሌቦች በማያገኙት ቦታ አለ እያሉ ይነግሯቸው ነበረ። ልጆቹ ግን ስራቸውን አያውቁም ነበረ። ውዳሴ ከንቱ እንዳይሆንባቸው ሁሉም በስውር ነበር የሚያደርጉትና ስለማይገልጹላቸው አያውቁም ነበር ልጆቻቸውም። አባታችን ግን ድሃን ባዩ ጊዜ አጽፋቸውን ይሰጣሉ። አጽፋቸው ከሰጡ በኋላ ምንም ልብስ ሳያስቀሩ እርቃናቸውን እስከሚሆኑ ድረስ ልብሳቸውን እያወጡ ይሰጡ ነበር። ለዚህ ማሳያ የሚሆን አንድ ቀን አንድ ድሃ መጥቶ ስለ እግዚአብሔር፣ ስለ ምግብና ስለ ልብስ ብሎ ይለምናቸዋል። አባታችንም ያንን ድሃ ባዩት ጊዜ አጽፋቸውን ይሰጡታል። ዳግመኛም ሌላ ድሃ ይመጣል። አባታችን ግን በቤታቸው የሚሰጡትን ያጣሉ። መጠምጠሚያቸውንም አውርደው እሷንም ለድሃው ይሰጡታል። በቤቱ ይህንንም አድርገው በቤታቸው ተቀመጡ። አንድ ደቀ መዝሙራቸውም ወደ አባታችን ዘንድ መጥቶ ራቁታቸውን ያገኛቸውና ይቆጣቸዋል። ክቡር አባቴ ሆይ ለምን እንዲህ ትሆናለህ? እያለ ሲላቸው ለምትበላውና ለምትለብሰው ሳታስቀር ያለ አቅምህ ለምን ምጽዋትን ትሰጣለህ? ልብስህን መጎናጸፊያን ሰጥተህ አንተ ራቁትህን ትሆናለህን? እያለ ሲቆጣቸው አባታችንም ልጄ ሆይ ፈጽሞ ስለሚያረጅ እና ስለሚጠፋ የዚህ ዓለም ልብስ ፈንታ የብርሃን መጎናጸፊያ የሚያለብሰኝ አምላኬ አለልኝ ብለው ይመልሱለታል። ልጆቹም ሌላ ልብስ አምጥተው ለአባታችን ያለብሷቸዋል። ይህንንም እንደ ቀደመው አታድርግ ብለው ይሰጧቸዋል። እርሳቸው ግን ለድሆችና ለችግረኞች ስለ ድሆችም ፍቅር ብዙ ጊዜ ምጽዋትን እያደረጉ በዛ መንገድ በተጋድሎ ኖረዋል። የነዳያንንም ድምጽ በሰሙ ጊዜ ከልባቸው ደስታ የተነሳ ለመነሳት ይፈልጋሉ። ከማዕድም ቢሆን እንኳን ድምጻቸውን ከሰሙ፣ የነዳያንን ድምጽ ሲሰሙ እጃቸውን ወደ ማዕድ አይሰዱም ነበር ይላል። አንስተው ለነዳያን ይሰጡት ነበር እንጂ ማዕድ ላይ ቁጭ ብለው የነዳያንን ድምጽ እንኳን ከሰሙ ከዛ ማዕድ እሳቸው ቆርሰው አይመገቡም፣ አንስተው ወስደው ይሰጡት ነበር እና እሳቸው ጾማቸውን ይውሉ ነበር ይላል። ነዳያን ግን ዘወትር ጩኸትና ልመናን ወደ እርሳቸው እየመጡ ያቀርቡ ነበር ይላል። ስለ ምግባቸውና ስለ ልብሳቸው አባ ዘግሩም እንደሚያስቡላቸው ያውቁ ስለነበረ እለት እለት ወደ እሳቸው ይመጡ ነበር ከተለያየም ቦታ። አባ ዘግሩም እንዲህ አይነት ቸርነትን ምጽዋትን እንደሚያደርጉ ስለሚያውቁ እየመጡ በእሳቸው ዘንድ ይውሉ ያድሩ ነበር ነዳያንም ይላል። ከዕለታት እንግዲህ በአንደኛው ቀን ወደ አንዲት ታላቅ ሀገር ይሄዱና በዚያም በሰንበት ምሽት ለእሁድ አጥቢያ ከዚያ ያድራሉ። ስርዓተ ቁርባን ከተፈጸመ በኋላ ደቀ መዝሙራቸው ልጄ ሆይ የምንበላው ነገር አለህን ወይስ የለም ብለው ይጠይቁታል። ከቅዳሴ በኋላ ነው፣ በሰንበት ነው። ያም ደቀ መዝሙር አባቴ አዎ አለ ይላቸዋል። በቤተ ክርስቲያን ያያቸውን ታላላቅ መነኮሳትንም ይሰበስባል። ያ ደቀ መዝሙር ማለት ነው። ቁጥራቸውም አራት መምህራን ነበሩ። የተዘጋጀ ምግብና የተዘጋጀ ጠላ ነበረ። እነርሱም ከቤታቸው እንጀራ አምጥተው እንጀራም ጠላም ሁለት ሁለትም ሶስት ሶስትም ያመጣ አለ ይላል። እንግዲህ ሁላቸውም እንደየአቅማቸው አምጥተው ጸሎት አድርገው ከቅዳሴ በኋላ በጋራ ሊመገቡ ሲሉ አባታችንም ጸሎት ያደርጉ ዘንድ ተነስተው ይባርኩላቸዋል። ደቀ መዝሙሩንም ጠላውን አምጣው ይሏቸዋል። ሁለቱ መነኮሳትም እንስራውን ያመጡላቸዋል። ከመካከላቸውም አንዱን ጠጣ ብለው ይሉታል። ቀምሶም ለአባታችን ይሰጣቸዋል። ጣዕሙ ደስ አባታችንም ሲቀምሱት ጣዕሙ ደስ የሚያሰኝ ሆኖ ቢያገኙት አባታችን ከሩቅ ሀገር የመጡ የተራቡ ሰዎች ከቤታቸው ደጃፍ ላይ ሆነው ድምጽ ሲያሰሙ ይሰማሉ። በዚህ ሰዓት መነኮሳቱን አባታችን አባቶቼ፣ ወንድሞቼ ሆይ፣ ልጆቼ ሆይ እባካችሁ ፈቃዳችሁ ከሆነስ ለክርስቶስ እንስጠው ይህንን ጠላና ይህንን ማዕድ ብለው አውጥተው ለነዳያኑና ለችግረኞቹ እንስጣቸው ብለው ሲሏቸው በዚያ የተሰበሰቡት ወንድሞችም መነኮሳት፣ ካህናት፣ ዲያቆናት፣ ህዝቡም አንድ ላይ ተሰብስበዋል። የአባታችንን ይህንን ትህትና ለነዳያን ያላቸውን ፍቅር ባዩ ጊዜ ያዝኑባቸውና ምንም ቃል አልመለሱላቸውም። ምክንያቱም እነሱ እንግዲህ ከሰንበት በኋላ ሊቀምሱ በጋራ ተሰብስበው ነው ያመጡት። ግን አባታችን ግን የነዳያንን ድምጽ ሲሰሙ እኛ ይቅርብና ለእነሱ እንስጣቸው፣ እኛ በየቤታችን እንቀምሳለን ብለው ሲሉ ያዝኑባቸዋል። እነዛ ሰዎች በልባቸውም እኛ ከሩቅ ሀገር የመጣንን፣ እርሱ ግን ከዚያው እነርሱ ከዚህ ይኖሩ ነበረ። አባታችን ግን ነዳያንን ሰብስበው በዚህ መንገድ ሌሎች ቢቃወሟቸውም አባታችን ግን አውጥተው ያንን ምግብ ለነዳያን ይሰጧቸዋል። ወደ ቤታቸውም ጠርተው የመጡ እነዚያ የተሰበሰቡትም ምንም ቃል አልተናገሩም። ነገር ግን በልባቸው ተቆጡ ይላል ገድላቸው። በጣምም አዘኑባቸው በአባታችን። ለአባታችን ግን ደቀ መዛሙርቶቻቸውን ሌላ ማዕድ ያቀርቡ ዘንድ ያዟቸዋል። ከመንገድ ስንቅ ይመገቡ ስለነበረ ጥቂት ከስንቃቸው የተረፋቸውን ያመጣሉ። ገና ሳይቀምሱም ከሕዝቡ መካከል አንዱ አባቴ ሆይ ጸልይልኝ፣ ይህንን ጥቂት በረከት ተቀበል ብሎ በወቅቱ ከየት እንደመጣ ሳይታወቅ ብዙ ጠላ ይዞ ይመጣል ያ ሰው። እነዚያ መነኮሳት ግን ይህንን ባዩ ጊዜ ፈጽመው ያደንቃሉ። ፈጽመውም ፈርተው አባታችንን ይቅር በሉን ብለው ይጠይቋቸዋል። አባታችንም ተነስተው ለክርስቶስ ሰጠሁት፣ ለተራቡትም አስቀደምኩኝ፣ ለድሆች የሚሰጥ ለእግዚአብሔር ያበድራልና የሚል ቃል ተጽፏል ይሏቸዋል። እንግዲህ እነሱ ለዕለቱ ሊበሉት ሊጠጡት ያዘጋጁትን ነው አባታችን አውጥተው የሰጡት። ወዲያውም እነሱ እንግዲህ በልባቸው ሲያዝኑባቸው፣ በሌላ ደግሞ እግዚአብሔር ያስነሳው ሰው የሚበሉትን የሚጠጡትን ይዞ በቦታው ላይ ተገኘ ይላል እና አባታችንን ይቅር በሉን ሲሏቸው አባታችንም ያሉት ለድሆች የሚሰጥ ለእግዚአብሔር ያበድራል ብለው እነዛን አባቶች እንደመከሯቸው ነው ገድላቸው ላይ ተጻፈው። አባታችንም ከዚህ በኋላ ይቅር በለን ብለው ሁላቸውም ይጠይቋቸዋል። አባታችንም ይቅር ብለዋቸዋል። ስለ ሆዳችንና ስለ ልብሳችን አዘንን፣ አንተን ግን እንደ ጌታ እንደ ክርስቶስ የድሆችና የችግረኞች ወዳጅ ነህ ብለው አባታችን ያመሰግኗቸዋል። አላወቅንህምና አባታችን ይቅር በለን፣ አንተ ፈቃድህን ትፈጽማለህ፣ እነርሱም ልመናህን ይሰማልና ብለው አባታችንን ይቅር እንዲሏቸው ለምነዋቸዋል። ሌላው እንግዲህ ከአባታችን ጋር ተያይዞ የሚጠቀሰው ነገር ከዕለታት በአንደኛው ቀን አባ ዘግሩም ቆመው ሳለ ጌታችን ኢየሱስ ክርስቶስ ወደ እርሳቸው ዘንድ ይመጣል። ቅድስት የሆነች የተወጋ ጎኑንና ቁስሎቹን ሁሉ እንደ ቶማስ ያሳያቸዋል። በደሙ በጌታችን ደም መፍሰስም አባታችን አባ ዘግሩም ተደንቀው ሰግደው እንዲህ ይሉታል ጌታችንን፣ ጌታዬ ሆይ የሚፈሰውን ደምህን እዳስስ ዘንድ ፍቀድልኝ ይሉታል። ጌታችንም ቅዱስ የሆነ ደሙን ይዳስሱ ዘንድ ይፈቅዱላቸዋል። እንደ ቶማስም ጎኑን ዳሰውታል። ቶማስስ ደቀ መዛሙርቱን ስላላመነ ነበር ይህንን ያደረገው። ይህ አባታችን አባ ዘግሩም ግን ሳያዩኝ የሚያምኑኝ ብፁዓን ናቸው ብሎ ጌታ እንደተናገረው ሳያዩ ያመኑ ናቸውና አባታችንም በቅዱስ ደሙ መፍሰስ እጅግ ደስ ይላቸዋል። ለአባታችን ለአባ ዘግሩም የተሰጠውን ጸጋ እንግዲህ ልብ ማለት ያስፈልጋል። እግዚአብሔር ለወዳጆቹ በተለያየ መልክ ይገለጻል። በሕፃን አምሳል፣ በመሰዊያው ላይ በሚሰዋ በግ አምሳል፣ በቀራኒዮ በተሰቀለ ዕለቱን እንደተሰቀለ ሆኖ የሚገለጽበት ሁኔታዎች አሉ። ለወዳጆቹ በዚህ መንገድ ይገለጻልና ለአባ ዘግሩምም በዚህ መንገድ ነው የተገለጸላቸው። እንግዲህ የመድኃኒታችንን ቁስሎቹን ዳሰሱ፣ ለድሆች የማዘንን ፍሬ ደግሞ ይህ ነው። እግዚአብሔር በዚህ መንገድ እስከሚገለጽ ድረስ ያስገድደዋል እና ለድሆች የሚራራ ለእግዚአብሔር እግዚአብሔርን ያያል እና ከአባታችን ጋር ትልቁን የምንማረው ነገር ይሄ ነው። ለሰው ልጅ የሚሰጥ ታላቅ ጸጋን ያገኙት ከዚህ ለነዳያን ከሚያደርጉት ምሕረት የተነሳ ነው። ከዚህ በኋላ አባታችን ጎኑን ዳስሰው ጌታችንን ከተባረኩ ጌታችንም ከባረካቸው በኋላ ቃል ኪዳን ገብቶላቸው በዛው ዕለት ጌታችን በክብር አድርጓል። ሌላው አባታችን ወደ ደብረ ጽዮን ለመሄድ ግባ ከተባለው ወንዝ ይደርሳሉ። የወንዙን ፈሳሽ እጅግ ታላቅ ነበረና ብዙ ሰዎችም ከአባታችን ጋር አብረው ነበሩ። የሚያደርጉትንም ሲያስቡ ውሃው ሞልቶባቸው አባታችን አባ ዘግሩም ግን ከወንዙ ዳር ቆመው በምርኩዛቸው በባህሩ ላይ ባማተቡ ጊዜ ያን ጊዜ ወንዙ ወዲያና ወዲህ ለሁለት ተከፍሏል። በዚያ የነበሩና ይህንንም ተአምር ያዩ ሁሉ እንደ ነቢዩ ሙሴ የኤርትራን ባህር በሁለት በከፈላት ጊዜ ህዝቡንም እየመራ ባሻገረ ጊዜ ይህንን ተአምር ሙሴ እንዳደረገ ሁሉ አባታችንም እንዲሁ ያችን ግባ የተባለችውን ወንዝ በበትራቸው ከሁለት ቦታ ከፍለው ህዝቡን አሻግረዋል። በዚህም ቅዱስ ሙሴን ነቢዩን መስለውታል። ይህንንም ተአምር ያዩ በዚያ የነበሩ ምእመናን እና ልጆቻቸው በሙሉ አባታችንን እጅግ አድንቀዋል። አባታችን ባህርን በየብስ እንደ የብስ አድርገው ካሻገሩ በኋላ በሰላም ወደ ቤታቸው ደርሰዋል። እንደዚሁም እግዚአብሔር ሁላችንን በአባታችን በአባ ዘግሩም ጸሎት ከዚህ ከዘመናችን የመከራ ወንዝ ያሻግሩን። በእውነት ታሪካቸው እጅግ ሰፊ ነው። ዋነኛው ትልቁ ተጋድሏቸው ግን ለነዳያን ያላቸው ፍቅር ነውና በእውነት ርኅራሄን፣ ምጽዋት መውደድን ገንዘብ እናደርግ ዘንድ ከአባታችን ከአባ ዘግሩም ልንማር ይገባል። ዛሬ በዓለ ዕረፍታቸው ነው። ገድላቸውን አደል መድኃኔዓለም ገዳም ቀደም ባለው ጊዜ አሳትሞታል። ነገር ግን ሕዝቡ ዘንድ የደረሰ አይመስለኝም። አንድ ወንድሜ ነው ለእኔም አምጥቶ በስጦታ የሰጠኝና ገበያ ላይ ግን አላገኘሁትም ከዛ በፊት። በእውነት የእኚህ ታላቅ ጻድቅ በረከታቸው ይደርብን። የእነ አባታችን የእነ አቡነ አብርሃም የእነ አባ ዘግሩም ጸሎታቸው ከሀገራችን ከኢትዮጵያ ጋራ ከሁሉ ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር። በረከታቸው ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።